የመጣሁትን ከቀራኒዮ ነው። ከቀራኒዮ ነው። ከዚህ ከድልድይ አካባቢ ነው የመጣሁት። ምስክርነት ደግሞ የክርስቶስ አንደኛ እንትኑ ነው ማለት እኛ ምንም አናረግለትም፣ ምንም አንሰራለትም። በቃ የምንከፍልለት በምስክርነት ነው። ድል የምንነሳው በምስክርነት ነው። እኔ ብዙ ነገር ሆኖልኛል። ይሄን ሆዴን ታያላችሁ። ከዚህ በፊት እዚህ ጋር በጣም ብዙ ነገር አይታችሁ ነበረ። እግዚአብሔር ይመስገን። የእሱም ወደኋላ ሄድኩኝ። ክብር ለሱ ይሁን፣ ክብር ለሱ ይሁን።
አሜን።
እና የዛሬ ሳምንት አይታችሁኝ ነበረ ያላችሁ ሰዎች፣ ግቢ ውስጥ እህቷ ከክፍለ ሀገር መጥታ በጣም በቃ አንስቶ ያፈርጣታል። ሐኪም ቤት ስትሄድ ጉበት በሽታ ነው፣ የተለያየ ነገር ነው ብሎት፣ እሱ ግን እዛ ቤት የሚያደርጋት ሌላ፣ ሐኪም ቤት የሚባለው ሌላ ነገር ነው። አንስቶ ያፈርጣታል፣ ያጓራታል፣ በቃ እንደ ሌላ ነገር ያደርጋታል። እዛ አንደበቷን ዘጋት። አሁን ጸበል ብዙ ቀን ወሰዷት፣ church ልውሰዳት አሉ ስላቸው ብዙ ደስተኛ አልሆኑ። ትፈወሳለች፣ በቃ እዚህ ከመጣሁኝ እኔ በእሷ ተጸልዮ ትድናለች ብዬ ተወዳድሬ መጥቻለሁ። አትናገርም እና ያዝለፈልፋታል፣ ይጥላታል፣ ምላሷ ትነክሳለች። ክፍለ ሀገር ተሰርቶባት በዞታ ተሰርቶባታል። ከዛ church ውሰደኝ፣ እኔ ከዚህ ከምሞት ውሰደኝ። ባለቤቷ ደግሞ እንትን ነው፣ ቄስ ነው እዛ ክፍለ ሀገር እና እሱ አይፈልግም። እህትየው ግን ትፈልጋለች፣ ለልጆቿ ትኑርልኝ እያለች ትፈልጋለች። በቃ አንድ ቀን እሑድ ሂድና በእኔ ጸለይላትና፣ አጋንንት ነው ይሄ ነገር፣ በእኔ ጸለይላትና እኔ የምሄደው church፣ እኔ የዳንኩበት church፣ እኔ የቆምኩበት፣ እኔ ብዙ ስራ የተሰራልኝ፣ እኔ በህይወት ቆሜ የሄድኩበት church እዛ ወስጄ እህትሽን እንደኔ አድንልሻለሁኝ አልኳት። እሺ አለችኝ። ከዛ አንድ ቀን እሑድ ባልኩት ቀን የሆነ አጋጣሚ ነገር ገጥሞኝ ሳልመጣ ቀረሁ። ፍቅርተ ብለሽ እኮ እህቴ አድንልሻለሁ ብለሽኝ እኮ እረሳሽው አለችኝ። አልረሳሁትም፣ ጌታ ግን አንድ ቀን እንደሚሄድ ደግሞ ይረዳኛል አልኳት። ማክሰኞ የዛሬ ሳምንት መጣሁኝ። እዚህ ጋር ተጻፈልኝ፣ ያለባት ህመም እንትን አልኩኝ። ከዛ በቃ ተጸለየላት እንደተባለ ነብይ እንዳለ።
ዛሬ እንዲህ ይሆናል። ከበደ ላይ ያለውን መንፈስ ከእሷ ላይ አስጮኸን እናስወጣዋለን።
አሜን፣ አሜን፣ አሜን።
በከፍተኛ ሁኔታ vomit አድርጓት ጥቁር ነገር ይወጣል። ከዚህ ከሄድሽ በኋላ anointing water ይዘሽ ትሄጃለሽ። ከዛ በኋላ ታጠጫታለሽ። Vomit ያደርጋል።
እዚሁ እንደተጸለየልኝ ጌታ እንዳለ እዛ አጓራት እንትኑን ይዤ ሄድኩኝ። ስጫት አልኳት፣ ተሰጣት። ከዛ በኋላ ይኸው እግዚአብሔር ይመስገን ዛሬ እኔ ቤት ገብታ ቡና ጠጥታ ተጫውታ ተፈውሳ።
ተፈውሳ። በኢየሱስ ባሏ ቄስ ነው፣
ባሏ ቄስ ነው።
እሷም ኦርቶዶክስ ነው።
እሷም ኦርቶዶክስ ናት። ግን
መንፈሱ አንቺ ላይ መጥቶ ገብቶ ጮሆ እሷ እዛ ተፈወሰች።
አዎ። ተፈወሰች።
ይህን ጌታ ታዲያ ምን ሴትዮዋ ሳትመጣ ጌታን ሳትቀበል የቄስ ሚስት ሆና ለሚያምን ስንቱ ይቻለዋል።
አዎ አዎ።
ሁሉ ይቻላል።
ዛሬ ታማችሁ ለመጣችሁት ይሄ ትልቅ መልካም እምነት ይሆናችኋል። እዛ ከፈወሰ እዚህ መጣችሁማ ጥላችሁ ትሄዳላችሁ። አሜን። ኢየሱስ ማን ነው? አዋጅ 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 አዋጅ! ኢየሱስ ጌታ ነው። እዚህ ሲጮህ መንፈሱ አንቺ ላይ ሆኖ ሲጮህ እዛ በዛው ሰዓት እሷ እዛ ምን ሆነች?
አዎ። አጓራ ነው።
ሰዓቱን ጠየቅሻት?
አዎ አጓራ። በቃ ዛሬ ፍቅርተ የሌለ ነው ያደረጋት፣ ከሌላ ቀን የሌለ ነው። አዎ ነብዩም ያለኝ እኮ እንደዛ ነው፣ የሌለ ነው የሚሆነው። አንቺ ግን ስለምታቂ፣ እነሱ ስለማያውቁ አንቺ ስለምታቂ ውስጣችሁ እንትን እንዳይል አንቺ በደንብ ሁኔታውን ታውቂዋለሽ፣ የሚሆነውን ታውቂዋለሽ።
አሜን። ዛሬ ያቺ ሴት ነው ቡና ጠጣች አንቺ?
አዎ እኔ ቤት መጣች፣ በእግሯ መጣች። ተሸክሟት እኮ ነው እንደዚህ አልሄድም እያለ ትፈጠፈጣለች። በቃ እኔ ራሴ እዚህ ተናግሬያለሁ። እኔ ተወዳድሬ ነው የመጣሁት። በቃ እኔ ተወዳድሬ ነው የመጣሁት።
ምን ብለሽ ተወዳደርሽ?
እኔ እዚህ መጥቼ በእሷ ስም ሆኖ ተጸልዮልኝ እዛ አንደበቷ ዘጋት። አሁን ጸበል ብዙ ቀን ወሰዷት። Church ልውሰዳት አሉ ስላቸው ብዙ ደስተኛ አልሆኑ። ትፈወሳለች፣ በቃ እዚህ ከመጣሁኝ እኔ በእሷ ተጸልዮ ትድናለች ብዬ ተወዳድሬ መጥቻለሁ። እስቲ እዛ ጋር ያላስጮኋትን ዛሬ እዚህ እንደሚጮህና እንደማይጮህ አያለሁ ብዬ ነው እዚህ ተወዳድሬ የመጣሁት። አምላኬን ተወዳድሬ መጣ። እዛ እኔም ሳሌ አጓራ በቃ እንደሌላ ነገር ሆነ እንደወጣ እኔ አወቅኩኝ። በቃ አጋንንቱ ጩሆ እንደወጣ እኔ አወቅኩ። በቃ ራሴ አወቅኩኝ። ዳነች፣ ተፈወሰች። በቃ ከዚህ በኋላ ምንም የምትሆነው ነገር የለም፣ የሚያሰጋ ነገር የለም አልኳት። መጣች፣ በላች፣ ጠጣች። በፊት እኮ ምግብ በእጇ እንኳን አትበላም፣ በሰው እጅም እሺ ብላ አትበላም። ወደ 7 ቀኗ ነው ምናምን ነው።
7 ቀን ሙሉ ምግብ
ሰባት ምንም ውሃ እንኳን እንትን አትልም።
ኢየሱስ ማን ነው?
ጌታ
ነው።
ኢየሱስ ይፈውሳል፣ ነፃ ያወጣል።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ጌታ አሁንም ባርኮ ባርኮ ለዓለም ለዓለም ሕዝብ እንድትበቃ ያድርግ። የዓለም ፈውስን ለዓለም ሕዝብ እንዲነቃና እንዲፈወስ እኔ የምፈልገው
አሜን።
አንተ ደግሞ የበለጠ እጥፍ ቅባቱን ያድርግልን።
የጸለይበትን ውሃ ይዘሽ ሄደሽ ምን አደረግሽ?
ሰጠኋት።
ምን ሆነች እሷ?
ከዛ ጠጣች።
እሺ።
ጠጣችና በቃ ሌሊት እንዲህ ስትበጠብጣቸው አደረች። እነሱን እንትን አጋንንቱ ሲወጣ ነው፣ መንፈሱ ሲወጣ ነው፣ ከእሷ ላይ መንፈሱ ሲወጣላት ነው።
ስለዚህ ይሄ የሚጸለይበትን ውሃ አንዳንድ ሰዎች ውሃ ይመስላችኋል።
አዎ።
ይሰራል ወይስ አይሰራም?
ኧረ በኢየሱስ በጣም ይሰራል እንጂ።
እስኪ ለጌታ ክብር ክብር ክብር።
እኔ እኮ የዛሬ ሳምንት ተናግሬያለሁ እኮ በጌታ በጣም እዚህ ቤት ተመጥቶ ማለት ነው ይዳናል እንጂ አይሞትም።
አሜን።
እውነት እኔ እዚህ ቤት እኮ መኪና በልቶኝ ነበር እኮ። እኔ ሆዴ አብጦ እንግዲህ ያላያችሁኝ ያላወቃችሁኝ ሰዎች እነማማ አካባቢ ሰው እርጉዝ ናት ማርያም በሰላም ትገላግልሽ እኮ እያሉኝ ነበረ መንገድ ላይ። ማርያም በሰላም ትገላግልሽ፣ ኧረ እኔ ሆዴን አሞኝ ነው እንጂ እርጉዝ አይደለሁም እያልኩኝ እየሄድኩኝ ነበረ። ጌታ ደግሞ ይፈውሳል። እዚህ ቤት ደግሞ የፈውስ ቤት ነው ነው የምለው።
አሜን። ክብር ለኢየሱስ። ይሄ ዓመት ሳያልቅ ሌላ ክብር ቤትሽ ይገባል።
አሜን አሜን።
ለምስክርነት ይሄ ዓመት ሳትሻገሪ ሌላ ክብር አብሮሽ መልአክ ከጀርባሽ ቆሞ አያለሁ።
አሜን። አሜን።
እየመሰከርሽ አጸናላታለሁ ይላል።
አሜን።
እስኪ እጄን ተመልከቹ። Mighty name of Jesus። አመሰግናለሁ። የአሁን የገባው ቅባት ይኸውልሽ ሌላ ክብር ይዞልሽ ለሁለተኛ ምስጋና ይሄ ዓመት ሳያልቅ ተፈጸመ በኢየሱስ።
አሜን። አሜን።